የመሬት መንቀጥቀጥ በ Richter scale 4.1 ሆኖ ተመዘገበ፣ 6.5 ሆኖ ተመዘገበ፣ 3 ሆኖ ተመዘገበ ስንል ምን ማለታችን ነው? በኢትዮጵያ እየተከሰተ ያለው የመሬት መንቀጥቀጥ በምን ምክንያት እየተፈጠረ ያለ ነው? ኢትዮጵያና አፍሪካ ለሁለት እየተከፈሉ ነው የሚለው ሀሳብ ከየት የመጣ ነው? በዚህ ቪዲዮ ላይ እነዚህን ጥያቄዎች እንመልሳለን። እነዚህን ጥያቄዎች ለመመለስ መጀመሪያ የምድራችንን structure በተወሰነ መልኩ መረዳት ያስፈልጋል። ምድራችን እንደምትመለከቱት ከአራት የተለያዩ layer ኦች የተገነባች ናት። ይሄኛውን የመጀመሪያ layer የምድራችን crust ስንለው፣ ቀጥሎ ያለውን upper mantle፣ ቀጥሎ ያለውን lower mantle፣ ቀጥሎ ያለውን layer outer core እንለውና መጨረሻ ላይ ያለውን layer ደግሞ inner core እንለዋለን። እነዚህን የምድር layer ኦች ልክ እንደዚህ በዚህ diagram ብንገልጻቸው ይሄኛው የመጀመሪያው layer earth crust ያለው እኛ ያለንበት layer ነው። ውቅያኖሶች፣ ተራሮች፣ የተለያዩ መልክዓ ምድሮች ያሉበት ነው። በአንጻሩ ከኛ ስር ያለው ቀጣዩ layer upper mantle ያለው ማለት ነው። ከውቅያኖስ ታች ወርደን እየቆፈርን ብንሄድ በ5 ኪሎ ሜትር ቦታ ላይ የሚገኝ፣ ተራራማ የሆኑ ቦታዎች ጋር ሄደን ብንቆፍር በ average እስከ 30 ኪሎ ሜትር ርቀት ላይ የሚገኝ የመሬት ክፍል ነው። ከሱ ቀጥሎ ያለውን የመሬት ክፍል lower mantle ያለውን እኛ ካለንበት ምድር ላይ እየቆፈርን ብንሄድ በ average 200 ኪሎ ሜትር ላይ የሚገኝ የመሬት ክፍል ነው። ሙሉ lower mantle እስከታች እየቆፈርን ከሄድን ደግሞ 2900 ኪሎ ሜትር አካባቢ ይሆናል። ይህም upper mantle ና lower mantle ን ከምድራችን layer ኦች ሰፊዎቹ ያደርጋቸዋል። ሁለቱ layer ኦች በውስጣቸው የያዙት solid silicate ድንጋዮችን ሲሆን በ iron ና በማግኒዚየም የበለጸጉ ናቸው። በእነዚህ layer ኦች ላይ ከፍተኛ temperature ስላለ ልክ እንደዚህ ቀልተው እሳት ሆኖ ነው የሚታዩት። ነገር ግን እዚህ ጋር ልብ ማለት ያለባችሁ ልክ እኛ ካለንበት layer ታች በ upper mantle የላይኛው ክፍል ላይ asthenosphere የምንለው አንድ layer አለ። እዚህ layer ላይ ያለን component ፍም የሚመስል፣ እሳት የሚመስል ፈሳሽ ነው። ልክ ብዙ ጊዜ እሳተ ገሞራ ሲፈነዳ የሚወጣው የእሳት ፈሳሽ ማለት ነው። ያ ፈሳሽ መነሻው ይሄኛው የ layer ክፍል ነው። ቀጥለው ያሉት layer ኦች outer core እና inner core የምንላቸው ናቸው። በዋነኝነት በውስጣቸው የያዙት nickel ና iron ሲሆን ከ chemical symbol ኣቸው በመነሳት knife layer እየተባሉ ይጠራሉ። እዚህ ጋር አንድ understand ማድረግ ያለብን ነገር እኛ ካለንበት layer ወደ ውስጠኛው inner core በገባን ቁጥር የ temperature መጠን በከፍተኛ ሁኔታ ይጨምራል። በአንጻሩ ከውስጠኛው layer እኛ ወዳለንበት layer እየወጣን ስንመጣ ደግሞ የ temperature መጠን በከፍተኛ ሁኔታ ይቀንሳል። ሌላው እዚህ ጋር understand ማድረግ ያለብን እኛ የመሬት መንቀጥቀጥ የምንለው ነገር የሚከሰተው ይህ ከላይ ያለው layer፣ እኛ ያለንበት layer በሚንቀሳቀስበት ጊዜ ነው። አሁን እዚህ ጋር አንድ ነገር ልብ በሉ። ይህ እኛ ያለንበት layer እኛ እንደምናስበው የተቀጣጠለና ወጥ የሆነ መሬት አይደለም። ከዛ ይልቅ ልክ እንደዚህ በተለያዩ plate ኦች የተከፋፈለ ነው። እነዚህ እኛ ያለንበትን layer የሚሰሩትን የተለያዩ plate ኦች tectonic plates እንላቸዋለን። ለምሳሌ ኢትዮጵያ ያለችባቸው tectonic plate ኦች African plate፣ Arabian plate የምንላቸው ሲሆኑ እንደዚሁም North America plate፣ የ Pacific Ocean ያለበት Pacific plate እያልን የምድራችን የላይኛው crust በተለያዩ plate ኦች የተከፋፈለ ነው። ከዚህ የምንረዳው በ diagram ኣችን ላይ ያለው የላይኛው layer ወይንም የምድራችን crust ወጥ የሆነ ሳይሆን ልክ እንደዚህ በተለያዩ tectonic plate ኦች የተገነባ ነው ማለት ነው። እነዚህን basic ሀሳቦች understand ካደረግን ጥያቄዎቻችንን ለመመለስ አንድ እጅግ በጣም አስፈላጊ የሆነ convection current ስለሚባለው የፊዚክስ ሀሳብ ልንገራችሁ። ከልጅነታችን ጀምሮ በሳይንስ ትምህርት ላይ ስንማር solid የምንላቸው ነገሮች ሞለኪውሎቻቸው ልክ እንደዚህ የተጠጋጉ ናቸው። በአንጻሩ liquid ወይንም ፈሳሽ የምንላቸው ነገሮች ደግሞ ልክ እንደዚህ በተወሰነ መልኩ የተራራቁ ሞለኪውሎች ያላቸው ናቸው ብለን በጣም dispersed የሆኑ የተራራቁ ሞለኪውሎችን የያዙትን ደግሞ ጋዝ ብለናቸው ነበር። አሁን እዚህ ጋር የምናደርገው እነዚህ liquid ኦች ልክ እንደዚህ አይነት flask አምጥተን ፈሳሹን እዚህ ውስጥ ብናስገባው፣ ከዛም በፈሳሾቹ ስር ልክ እንደዚህ እሳት ነገር አምጥተን ብናስቀምጥ ከትንሽ ጊዜ በኋላ ለእሳቱ በጣም ቅርብ የሆኑት የፈሳሹ ሞለኪውሎች temperature ኣቸው መጨመር ይጀምራል። ይሄ ማለት የእሳቱ heat energy ወደ kinetic energy ይለወጥና ለእሳቱ ቅርብ የነበሩት ሞለኪውሎች ወደ ላይ መሄድ ይጀምራሉ። በእነሱ ቦታ ደግሞ የእሳቱ temperature በደንብ ያላገኛቸው ሞለኪውሎች ወደ ታች ይመለሳሉ። አሁንም በአጭር ጊዜ ውስጥ ወደ ታች መጥተው የነበሩት የፈሳሹ ሞለኪውሎች ወደ እሳቱ ሲጠጉ temperature ኣቸው ይጨምራል። በአንጻሩ ደግሞ temperature ኣቸው ጨምረው ወደ ላይ ሄደው የነበሩት ሞለኪውሎች temperature ኣቸው ይቀንሳል። ስለዚህ አሁን temperature ኣቸው የጨመሩት ሞለኪውሎች heat energy ወደ kinetic energy convert ስለሚደረግ ወደ ላይ ሲመለሱ፣ ወደ ላይ ሄደው የቀዘቀዙት ሞለኪውሎች ወደ ታች ይመለሳሉ። ስለዚህ የሆነን ፈሳሽ ልክ እንደዚህ እሳት ላይ ስንጥደው ሞለኪውሎቹ continuously የዚህ አይነት እንቅስቃሴ ያደርጋሉ ማለት ነው። እንግዲህ ይህንን ነው በፊዚክስ ውስጥ convection current እያልን የምንጠራው። ይህንን ሀሳብ ያነሳሁላችሁ እኛ ካለንበት layer ቀጥሎ ባለው የ upper mantle ላይ ልክ እንደዚህ አይነት ከፍተኛ ሙቀት ያለው ፈሳሽ ወይንም እኛ magma fluid የምንለው ስላለ ነው። አሁን እንደተነጋገርነው በምድራችን layer ኦች ላይ ወደ ውስጥ በሄድን ቁጥር የ temperature መጠን እየጨመረ ነው የሚሄደው። ይሄ ማለት በሁለተኛው layer ላይ ያለው magma ደግሞ fluid ከሆነ ቅድም ባየነው መልኩ ይህ magma የ convection current ያካሂዳል ማለት ነው። ስለዚህ ልክ ከኛ ምድር ታች ያለው የእሳቱ ፈሳሽ magma fluid ቀጥ ብሎ የሚቀመጥ አይደለም። ቅድም እንዳየነው በ convection current ወደ ላይና ወደ ታች እያለ እኛ ያለንበትን layer ወይንም crust ይደበድባል። እነዚህን concept ኦች በደንብ understand ካደረግን አሁን ጥያቄዎቻችንን ወደ መመለስ እንሂድ። የመጀመሪያ የምንመልሰው ጥያቄ እንዴት ነው በኢትዮጵያ የመሬት መንቀጥቀጥ እየተፈጠረ ያለው የሚለው ነው። በ1842 ዴቪድ ሮደን ባስተን የሚባል አንድ የ British entomologist ወደ ኢትዮጵያ መጥቶ ነበር። ወደ ኢትዮጵያ በመጣበትም ጊዜ የነበረውን ቆይታ Travels in Ethiopia በሚለው መጽሐፉ በስፋት አስቀምጦታል። በዚህ መጽሐፍ ወደ ሐረር፣ ጨርጨርና አሩሲ ያደረገውን ጉዞ cover ባደረገበት የመጽሐፍ ክፍል ላይ በ1842 ከአንኮበር ተነስቶ ከፍተኛ እሳተ ገሞራ ወዳለበት አካባቢ እንደተጓዘና የአካባቢው ሰዎች እሳተ ገሞራው በቅርቡ የተከሰተ እንደሆነ፣ እሱ ከመምጣቱ 30 ዓመታት በፊት ማለትም በ1810 የተከሰተ እንደሆነ ይገልጽና እሳተ ገሞራው በጣም recent በመሆኑ ወደዛ አካባቢ ያለውን መንገድ እንደዘጋና እሳተ ገሞራው የተከሰተው ፈንታሌ በሚባለው አካባቢ እንደሆነ ይገልጻል። ይህ ፈንታሌ የሚባለው አካባቢ ደግሞ አሁን ያለው እሳተ ገሞራና የመሬት መንቀጥቀጥ መነሻ የሆነ ቦታ ነው። ታዲያ በ1810 ከ215 ዓመታት በፊት የተከሰተው ምንድን ነው? በነገራችን ላይ ይህንን ቪዲዮ እያያችሁ ያላችሁት ከ9ኛ ክፍል እስከ 12ኛ ክፍል የሆናችሁ ተማሪዎች ከሆናችሁ የቴሌግራም ቻናላችንን join አድርጉ። የተለያዩ resource ኦችና lecture ኦችን ታገኙበታላችሁ። Link ኡ bio ላይ ያለላችሁ። ወደ ሀሳባችን ስንመለስ ከ200 ዓመት በፊት የተፈጠረውን ነገር understand ለማድረግ ቅድም ያነሳነውን ሀሳብ ልብ በሉ። የምድራችን የላይኛው crust እኛ ያለንበት ወጥ የሆነ መሬት አይደለም። ከዛ ይልቅ ልክ እንደዚህ ከተለያዩ plate ኦች የተገነባ ነው። እነዚህም plate ኦች tectonic plate ያላቸው ናቸው። አሁን እያወራን ያለነው ስለ ኢትዮጵያ ስለሆነ ሀገራችን ያለችባቸው tectonic plate ኦች ደግሞ ይሄኛው African plate እና Arabian plate የምንላቸው ሁለቱ plate ኦች ናቸው። ልክ እንደዚህ ቀረብ አድርገን ብናየው እነዚህ ሁለቱ plate ኦች የሚገናኙበት ቦታ አሁን እሳተ ገሞራና የመሬት መንቀጥቀጥ የሚነሳባቸው የአፋር አካባቢዎች ናቸው። ይሄ ማለት ዴቪድ የተጓዘባቸው ቦታዎች ማለት ነው። አሁን እዚህ ጋር አንድ concept ልንገራችሁ። እዚህ ጋር ሁለት tectonic plate ኦች ቢኖሩን እዚህ ጋር ደግሞ ከኛ layer ስር ያለው magma ው ያለበት upper mantle layer ቢሆን ቅድም እንደተነጋገርነው ደግሞ በ convection current magma fluid ኡ ልክ እንደዚህ ወደ ላይ እየመጣ የእኛን tectonic plate ኦች እየመታ ተመልሶ ይሄዳል፣ ተመልሶ ይመጣል፣ ተመልሶ ይሄዳል። ልክ እንደዚህ ይመላለሳል። ልክ እንደዚህ በሚሆንበት ጊዜ በጊዜ ሂደት ከታች ያለው magma fluid tectonic plate ኡን ሲመታው tectonic plate ኡ እንዲንቀሳቀስ ያደርገዋል ወይንም እንዲንቀጠቀጥ ያደርገዋል። Magma ው በ tectonic plate ኦቹ ላይ የሚያሳርፈው energy tectonic plate ኦቹን ሲያንቀሳቅሳቸው tectonic plate ኦቹ ያንን እንቅስቃሴ ወይንም መንቀጥቀጥ የሚፈጥሩት seismic wave በመፍጠር ነው። ይሄ ማለት ከ magma ው እንቅስቃሴ የሚመጣው energy በዚህ wave መልክ distribute ይሆናል ማለት ነው። ይህ wave የሚጀምርበት ቦታ፣ የመሬት መንቀጥቀጡ የሚጀምርበትን ቦታ epicenter እንለዋለን። ይህንን ሀሳብ እንደዚህ አድርጋችሁ አስቡት። ለምሳሌ እናንተ እዚህ ጋር ቆማችኋል ብለን እናስብ። ከዛ ካጠገባችሁ የሆነ ዶዘር ልክ እንደዚህ ከፊት ለፊታችሁ መንቀሳቀስ ይጀምራል። በእርግጠኝነት እንደዚህ ዶዘር ያለ ከባድ ነገር በአካባቢያችሁ ሲንቀሳቀስ መሬቱ የተወሰነ ይንቀጠቀጣል። ይህ የሚሆንበት ምክንያት ዶዘሩ መሬቱ ላይ ወይንም tectonic plate ኡ ላይ energy ሲያሳርፍ ያ energy ልክ እንደዚህ በ wave መልክ dissipate ስለሚሆን ነው መሬቱ የሚንቀጠቀጠው፣ እኛ የምንንቀሳቀሰው። ይህ የመሬት ንዝረት የሚነሳበት ዶዘሩ ያለበት ቦታ epicenter ይባላል። አሁን በተወሰነ መልኩ ሀሳቡ ግልጽ የሆነላችሁ ይመስለኛል። አሁን እኛ በኢትዮጵያ ውስጥ experience እያደረግን ያለነው የመሬት መንቀጥቀጥ epicenter ኦቹ ያሉት በፈንታሌ ተራራ ላይና በዶፈን ከፍታ ቦታዎች ላይ ነው። እነዚህ በኢትዮጵያ የመሬት መንቀጥቀጥ እያስከተሉ ባሉ ሁለት epicenter ኦች መካከል ያለው ርቀት 80 ኪሎ ሜትር ነው። ስለዚህ አብዛኛው በኢትዮጵያ experience እያደረግናቸው ያሉት የመሬት መንቀጥቀጦች የሚነሱት በእነዚህ area ዎች ላይ ነው። እነዚህ area ዎች ደግሞ ቅድም እንደተነጋገርነው ሁለቱ tectonic plate ኦች የሚገናኙበት ቦታ ላይ ያሉ ናቸው። አሁን እዚህ ጋር ቅድም ከተነጋገርነው ሀሳብ ላይ አንድ ተጨማሪ concept ልጨምርላችሁ። የ magma fluid ኡ tectonic plate ኦቻችንን በተደጋጋሚ እየመታ energy ውን ሲያስተላልፍ ቅድም እንደተነጋገርነው በ wave መልክ energy ው dissipate ይሆናል። በጊዜ ሂደት ደግሞ በእነዚህ ሁለቱ tectonic plate ኦች መካከል ያለው ስፋት እየጨመረ ይሄዳል። ይህ ደግሞ የበለጠ ከፍተኛ የመሬት መንቀጥቀጥ ያስከትላል። በዚህ ሁኔታ የሚፈጠረውን የመሬት መንቀጥቀጥ constructive ወይንም divergent Earthquake እንለዋለን። በዚህ ሁኔታ በ tectonic plate ኦቹ መካከል ያለው ርቀት እየሰፋ ሲመጣ ከ tectonic plate ኦቹ በታች የነበረው magma ወደ ውጭ መውጣት ይጀምራል። ልክ እንደዚህ ማለት ነው። Magma ወደ ውጭ ይወጣና በዚህ መልኩ temperature ኡ ቀንሶ ወደ solid ነት ይቀየርና mountain ወይንም ተራራ የምንለውን ነገር ይፈጥራል። አሁን እሳተ ገሞራ ያለባቸውና የመሬት መንቀጥቀጥ እያስከተለው ያሉት የፈንታሌ ተራራና የዶፈን ተራራ የተፈጠሩትም በዚህ መንገድ ነው። የፈንታሌ ተራራ ወደ 2006 ሜትር የሚረዝም ሲሆን የዶፈን ከፍታ ቦታ ወይንም ተራራ ደግሞ 1300 ሜትር ርዝመት አለው። ይሄ ሁሉ ነገር የሆነው ከብዙ ዓመታት በፊት ነው ማለት ነው። ታዲያ አሁን ምንድን ነው እየተፈጠረ ያለው? አሁን እየተፈጠረ ያለው በእነዚህ ተራሮች ስር ያለው magma tectonic plate ኦቹን እየመታ በ tectonic plate ኦቹ መካከል ባለው ክፍተት ደግሞ ተጨማሪ magma እየወጣ በመሆኑ ነው አሁን ላይ experience እያደረግናቸው ያሉት የመሬት መንቀጥቀጦች እየተከሰቱ ያሉት። አሁን የመሬት መንቀጥቀጡ እንዴት እየተከሰተ እንደሆነ፣ ምክንያቱ ምን እንደሆነ በተወሰነ መልኩ ግልጽ የሆነላችሁ ይመስለኛል። እስቲ አሁን ደግሞ Richter scale ን በመጠቀም እንዴት የመሬት መንቀጥቀጥን measure እንደምናደርግ እንይ። ቅድም እንደተነጋገርነው የመሬት መንቀጥቀጥ የሚከሰተው በዚህ seismic wave መንገድ ነው። የመሬት መንቀጥቀጡ ከተነሳበት ቦታ ወደ ሁሉም direction ይበተናል። ስለዚህ የመሬት መንቀጥቀጡን measure ለማድረግ ይህንን seismic wave ነው ማለት ነው measure የምናደርገው። ይህንንም measure ለማድረግ ይህንን seismograph የሚባል መሳሪያ ነው የምንጠቀመው። ይህ መሳሪያ እንዴት የመሬት መንቀጥቀጥን measure እንደሚያደርግልን በቀላል analogy ልግለጽላችሁ። ለምሳሌ እናንተ ጠረጴዛ ላይ ሆናችሁ የሆነ መስመር እያሰመራችሁ ነው እንበል። ከዛ ልክ እናንተ መስመሩን ማስመር እንደጀመራችሁ እያሰመራችሁበትን ያለውን ጠረጴዛ ከታች ባንቀሳቅሰው መስመራችሁ ልክ እንደዚህ የተበለሻሸ ይሆናል። አሁንም ጠረጴዛውን የበለጠ ባንቀሳቅሰው የበለጠ እንደዚህ zigzag ይሆንባችኋል። አንድ ሰው ጠረጴዛው ሲንቀሳቀስ ራሱ ባያይ እናንተ የሳላችሁትን ነገር ተመልክቶ ጠረጴዛው መቼ በደንብ እንደተንቀሳቀሰ፣ መቼ በትንሹ እንደተንቀሳቀሰ መለየት ይችላል። የ seismograph ማሽንም በተመሳሳይ logic ነው የሚሰራው። እነዚህ የ seismograph ማሽኖች ወደ ኢትዮጵያ ለመጀመሪያ ጊዜ የገቡት በ1959 ሲሆን digital seismograph ኦች ደግሞ ወደ ኢትዮጵያ ገብተው ስራ የጀመሩት በ1994 ነው። እስከ አምና ድረስ በተለያዩ የኢትዮጵያ ክፍሎች ወደ 10 የሚጠጉ seismograph ኦች ሲኖሩ seismograph ኦቹ ያሉባቸውን ቦታዎች የኢትዮጵያ seismic station እያልን እንጠራቸዋለን። ስለዚህ በኢትዮጵያ የመሬት መንቀጥቀጥ ሲከሰት መሬቱ የተንቀጠቀጠበትን መጠን ሪፖርት የምናደርገው ከእነዚህ station ኦች ነው ማለት ነው። Seismograph ማሽናችን መሬት ሲንቀጠቀጥ የሚያሳየን የዚህ አይነት graph ነው። ቅድም እንደተነጋገርነው የመሬት መንቀጥቀጥ ሲከሰት happen የሚያደርገው seismic wave ነው። እነዚህ seismic wave ኦች ሁለት አይነት ናቸው። Primary wave እና secondary wave እንላቸዋለን። Primary wave የምንላቸው በ high school ላይ longitudinal wave ተብለን የተማርናቸው ሲሆን secondary wave ኦች ደግሞ transverse wave ተብለን የተማርናቸው ናቸው። Transverse wave የምንላቸው በዚህ መንገድ የሚጓዙ wave ኦች ናቸው። በአንጻሩ ደግሞ longitudinal wave የምንላቸው ደግሞ በዚህ መንገድ የሚጓዙ wave ኦች ናቸው። የሁለቱን ልዩነት በደንብ ልብ ብላችሁ እዚህ ጋር እዩት። ከሁለቱ wave ኦች longitudinal wave ኦች እጅግ በጣም ፈጣን ናቸው። ለዛ ነው በ seismic wave ላይ እነሱን primary wave የምንላቸው። Seismograph ኣችን ቀድሞ የሚያነበው እነሱን ስለሆነ። ስለዚህ ይህንን እንደ ምሳሌ የሰጠኋችሁን seismograph ብትመለከቱት ይሄኛው የ wave ኣችንን displacement የሚያሳይ ቢሆን፣ ይሄኛው ደግሞ time ን ወይንም ጊዜን የሚያሳይ ቢሆንና ይሄኛው የ wave ክፍል default የሆነው የመሬት መንቀጥቀጡ ከመከሰቱ በፊት የነበረው seismic wave ነው ብንል ከዚህኛው point ላይ ጀምሮ እንደምትመለከቱት አዲስ wave arrive አድርጓል። ቅድም እንደነገርኳችሁ ቀድሞ arrive የሚያደርገው wave primary wave ወይንም P wave ኣችን ነው። ምክንያቱም longitudinal ኡ ከ transverse wave ኦች ፈጣን ነው ስላልን ማለት ነው። ከዛ ቀጥሎ ደግሞ እዚህ ጋር ሌላ arrive ያደረገ wave አለ። ይሄኛውን wave ደግሞ S wave ወይንም secondary wave እንለዋለን። ይሄኛው wave ደግሞ transverse wave ያለው ነው። መጀመሪያ arrive ያደረገው የ P wave በ seismograph ኣችን detect የተደረገው ከቀኑ 10 ሰዓት ከ11 ደቂቃ ከ20 ሰከንድ ነው ብንል፣ S wave ደግሞ arrive ያደረገው ወይንም በ seismograph ኣችን detect የተደረገው ከቀኑ 10 ሰዓት ከ14 ደቂቃ ከ40 ሰከንድ ነው ብንል፣ በሁለቱ wave ኦች arrival መካከል ያለው time ወይንም ልዩነት 3 ደቂቃ ከ20 ሰከንድ ነው ማለት ነው። ይህንን lag time እንለዋለን። አሁን እዚህ ጋር ግን አንድ concept understand እንድታደርጉ እፈልጋለሁ። ለምሳሌ ጊዜን measure ለማድረግ ሰከንድ፣ ሰዓት፣ ደቂቃ ምናምን ስንል በተፈጥሮ ውስጥ ያሉ ሳይሆን እኛ time ን measure ለማድረግ እንዲመቸን ብለን የፈጠርናቸው scale ኦች ናቸው። በቴርሞሜትር Temperature ን measure ስናደርግ ዲግሪ ሴንቲግሬድ፣ ዲግሪ ፋራናይት፣ ኬልቪን የምንላቸው scale ኦች temperature ን measure ለማድረግ እንዲመቸን ብለን የፈጠርናቸው scale ኦች ናቸው። ክብደትም ጋር ልክ እንደዛው ግራም፣ ኪሎግራም ምናምን የምንላቸው ነገሮች ያንን physical quantity measure ለማድረግ ብለን የፈጠርናቸው ነገሮች ናቸው። በተመሳሳይ መልኩ earthquake ንም measure ለማድረግ የተለያዩ scale ኦች እንጠቀማለን። ከእነዚህ scale ኦች መካከል ብዙዎቻችን የምናውቀው Richter scale ን ነው። ይህንን Richter scale ያዘጋጀው ሰው ቻርለስ ሬክተር የሚባል ሰው ነው። ያው የ Richter scale የምንለው ሬክተር የሰራው scale ለማለት ነው። በሰውየው ስም እየጠራ ነው ያለ ነው። ይህ የ Richter scale logarithmic scale ነው። ሌላው እዚህ ጋር ልብ ማለት ያለብን ይህ የኢትዮጵያ ካርታ ቢሆንና የመሬት መንቀጥቀጡ እየተከሰተ ያለው እዚህ ቦታ ላይ ነው ብንል፣ ቅድም እንደተነጋገርነው ደግሞ ኢትዮጵያ ውስጥ ያሉት seismograph ኦች እንደምትመለከቱት የተለያየ የኢትዮጵያ ክፍል ላይ ነው ያሉት። የተለያየ ቦታ መሆናቸው ደግሞ የመሬት መንቀጥቀጡ ከተነሳበት epicenter በተለያየ ርቀት ላይ እንዲገኙ ያደርጋቸዋል። ስለዚህ experience የሚያደርጉት earthquake የተለያየ ነው። ያ ይሁን እንጂ የመሬት መንቀጥቀጡን Richter scale measure ስናደርግ ግን ተመሳሳይ ወይንም ተቀራራቢ ውጤት እንዲሰጡ ነው የምንፈልገው። ስለዚህ በ Richter scale ላይ እነዚህን ነገሮች consider ማድረግ የግድ ያስፈልገናል። ስለዚህ እነዚህን ነገሮች consider አድርገን Richter scale ኣችንን calculate ስናደርግ መጀመሪያ ላይ ቅድም እንዳየነው በሁለቱ wave ኦች መካከል ያለው የ arrival time የተለያየ ነው። ስለዚህ የሁለቱን wave ኦች arrival time consider በማድረግ የ earthquake ኩ epicenter distance ኡን measure ለማድረግ እንሞክራለን። ያንን ለማድረግ ደግሞ የምንጠቀመው ይህንን chart ነው። በዚህ chart ላይ እንደምትመለከቱት ይሄኛው የ wave ኦቹን travel time የሚገልጽ ሲሆን ይሄኛው ደግሞ seismograph ኣችን ከ epicenter ኡ ያለውን distance የሚገልጽ ነው። ይሄኛው curve የ primary wave ወይንም የ longitudinal wave curve ሲሆን ይሄኛው ደግሞ የ secondary wave ወይንም የ transverse wave curve ነው። አሁን እንደተነጋገርነው በሁለቱ wave ኦች መካከል ያለው የ arrival time difference ወይንም lag time ያለው 3 ደቂቃ ከ20 ሰከንድ ነው። ስለዚህ እዚህኛው chart ኣችን ጋር እንመጣና ልክ እንደዚህ 3 ሰዓት ከ20 ደቂቃ ድረስ እናሰምራለን። ይህንን ካሰመርን በኋላ ይህ መስመር ሁለቱን curve ኦች በትክክል ማገናኘት የሚችልበት ቦታ ላይ እናስቀምጠዋለን። በእኛ case ላይ እዚህ ጋር ማለት ነው። መስመሩ ሲሄድ ሁለቱንም curve ጫፍና ጫፍ ላይ በስነ ስርዓት ይነካል። እዛ ቦታ ላይ ደግሞ ቦታውን ተከትለን ስንሄድ እዚህ ጋር እንደምትመለከቱት 2 ይለናል። የ chart ኣችን scale 1000 ኪሎ ሜትር ስለሆነ 2 ማለት 2000 ኪሎ ሜትር ነው ማለት ነው። ከዚህ የምንረዳው seismograph ኣችን ያለው የመሬት መንቀጥቀጡ ከተከሰተበት epicenter በ2000 ኪሎ ሜትር ላይ ነው ማለት ነው። ይህንን understand ካደረግን የመሬት መንቀጥቀጡ እኛ ካለንበት seismograph ያለውን ርቀት ካወቅን የ earthquake nomogram ን በመጠቀም Richter scale ኣችንን calculate ማድረግ እንችላለን። ያው nomogram የምንለው graphical calculating device ነው። የ earthquake ን nomogram እንዴት እንደምንጠቀም ላሳያችሁ። የ earthquake nomogram ይሄንን ነው የሚመስለው። እዚህ ጋር የምትመለከቱት scale ከ epicenter ያለንን ርቀት ነው የሚያሳየው። እኛ አሁን calculate ባደረግነው መሰረት 2000 ኪሎ ሜትር ላይ ነን። ስለዚህ 2000 ላይ ልክ እንደዚህ ምልክት እናደርጋለን። ቀጥሎ ያለው ይሄኛው scale ደግሞ Richter magnitude የምንለው ነው። ይሄኛው እኛ እየፈለግን ያለነው ነው፣ አንነካውም። ቀጥሎ ያለው scale ደግሞ የ S wave amplitude ነው። ከዚህ በፊት በፊዚክስ ትምህርት ላይ ስንማር አንድ wave ቢኖረንና ይህ የ wave resting position ቢሆን ከ resting position ኑ በላይ በኩል wave ያለው maximum distance peak ሲባል maximum ኡ በታች በኩል ያለው distance ደግሞ trough ይባላል። ሁለቱ ከ resting position ኑ ያላቸው ርቀት amplitude ነው። ስለዚህ በዚህኛው scale ላይ ያለው በ seismograph ኣችን ላይ የ S wave amplitude ዋጋ ነው ማለት ነው። አሁን ላይ እኔ ሀሳቡን ለእናንተ ለማስረዳት ብቻ ስለሆነ እየሞከርኩ ያለሁት ዝም ብዬ 10 ሚሊ ሜትር ነው ልበለው። አሁን seismograph ኣችን ያለበትን epicenter distance በዚህ ሁኔታ ካስቀመጥን፣ የ S wave ኦቹን amplitude ካስቀመጥን፣ ልክ እንደዚህ ማስመሪያ እናመጣና በሁለቱ ነጥቦች መካከል ልክ እንደዚህ ቀጥ አድርገን እናስቀምጠዋለን። ከዛ በሁለቱ መካከል መስመር እናሰምራለን። ይህንን መስመር ካሰመርን በኋላ መስመሩ የ Richter magnitude ኣችንን scale የቆረጠባት ቦታ እንደምትመለከቱት 7.3 ላይ ነው። ስለዚህ እኛ ያየነው የመሬት መንቀጥቀጥ seismograph መሬት መንቀጥቀጡ 7.3 Richter scale እንደሆነ ይነግረናል ማለት ነው። ስለዚህ የአንድን መሬት መንቀጥቀጥ magnitude በ Richter scale measure ስናደርግ እነዚህን process ኦች ነው የምናልፈው። የተጠቀምናቸውን chart ኦችና scale ኦች create ያደረገው ቅድም እንደተነጋገርነው ቻርለስ ሬክተር የሚባለው ሰው ነው። ቅድም እንደነገርኳችሁ ይህ Richter scale logarithmic scale ነው። ይሄ ማለት 9 Richter scale ከ8 Richter scale በ10 እጥፍ ይበልጣል። 8 ከ7 በ10 እጥፍ ይበልጣል። 7 ከ6 በ10 ይበልጣል። እንዲህ እንዲህ እያለ እያንዳንዱ Richter scale ከኋላ ያለውን Richter scale በ10 እጥፍ ነው የሚበልጠው። ይህ ሀሳብ ግልጽ ከሆነልን 1 Richter scale ነው፣ 5 ነው፣ 8 ነው፣ 9 ነው ስንል ምን ማለታችን እንደሆነ እንይ።
Earthquake ኩ ከ1 እስከ 2 Richter scale ከሆነ micro earthquake ነው የምንለው። ይሄ ማለት ሰዎች feel አያደርጓቸውም። Record የሚደረጉት በ seismograph ኦች ብቻ ነው። ከ2 እስከ 3 Richter scale ከሆነ minor earthquake እንለዋለን። ምናልባት አንዳንድ ሰዎች feel ሊያደርጉት ይችላሉ። የተለያዩ ህንፃዎች ላይ ምንም የሚያደርሰው ጉዳት አይኖርም። ከ3 እስከ 4 Richter scale የሚሆን ከሆነ ደግሞ slight earthquake እንለዋለን። ብዙ ጊዜ ሰዎች ተሰምቶናል ምናምን የሚሉት አይነት የመሬት መንቀጥቀጥ ነው። ከ4 እስከ 5 Richter scale ያለው የመሬት መንቀጥቀጥ ደግሞ light earthquake የምንለው ነው። Notice የሚደረግ shaking ያለው ሲሆን almost zero ሊባል በሚችል ደረጃ ምንም ጉዳት አያመጣም። የተመዘገበው Richter scale ከ5 እስከ 6 ከሆነ moderate earthquake እንለዋለን። በስነ ስርዓት ያልተሰሩ building ኦች ላይ damage ሊያስከትል የሚችል ሲሆን almost ሁሉም ሰው feel ሊያደርግ የሚችለው የመሬት መንቀጥቀጥ አይነት ነው። የተመዘገበው Richter scale ከ6 እስከ 7 ከሆነ strong earthquake እንለዋለን። ቤቶችን ሊያፈርስ የሚችል በጣም የሚያስደነግጥ violent shaking ይኖረዋል። የተመዘገበው Richter scale ከ7 እስከ 8 ከሆነ major earthquake ስንለው በጣም ብዙ ህንፃዎችን ያፈርሳል። ከ epicenter ኡ እስከ 250 ኪሎ ሜትር ድረስ damage የማድረስ አቅም አለው። የተመዘገበው Richter scale ከ8 እስከ 9 ከሆነ great earthquake የምንለው ነው። Earthquake resistant የሆኑ ህንፃዎችን ሳይቀር የማፍረስ አቅም ያለው፣ በጣም ሰፊ region ን affect ሊያደርግ የሚችል የ earthquake አይነት ነው። የተመዘገበው የ earthquake ከ9 በላይ ከሆነ extreme earthquake የሚባል ሲሆን በጣም devastating የሆነ፣ የመሬቱን topography ራሱ permanently ሊለውጥ የሚችል በጣም አስከፊ የመሬት መንቀጥቀጥ ነው። ስለዚህ የመሬት መንቀጥቀጥን በ Richter scale measure የምናደርገው እንደዚህ ነው። Interpret የምናደርገውም አሁን በተነጋገርንበት መንገድ ነው። እስቲ አሁን ደግሞ የመጨረሻውን ጥያቄያችንን እንመልስ። ኢትዮጵያ ለሁለት ልትከፈል ነው የሚለው ሐሳብ ከምን ጋር የተያያዘ ነው? ቅድም እንደተነጋገርነው እኛ ያለንበት layer ወይንም የ earth crust ከተለያዩ plate ኦች ተገጣጥሞ የተሰራ ነው። እነዚህም plate ኦች tectonic plate ኦች ብለናቸው ነበር። ለምሳሌ ይህ tectonic plate ቢሆን ቅድም እንደተነጋገርነው በ magma fluid ኡ በተደጋጋሚ assault ሲደረጉ በጊዜ ሂደት tectonic plate ኦቹ እየተከፈሉ ራሳቸውን የቻሉ እየሆኑ ይመጣሉ። በተመሳሳይ መልኩ ቅድም እንደተነጋገርነው ኢትዮጵያ ያለችባቸው tectonic plate ኦች እነዚህ ሁለቱ African plate እና Arabian plate የሚባሉ tectonic plate ኦች ናቸው። እነዚህ ሁለቱ plate ኦች የሚገናኙበት ቦታ ይሄኛው የአፋር region ነው። መመልከት እንደምትችሉት ደግሞ አብዛኛው የኢትዮጵያ ክፍል ያለው በ African plate ላይ ነው። አሁን በተነጋገርነው መንገድ ይህ የአፍሪካ plate ልክ እንደዚህ ለሁለት ወደ Nubian plate እና ሶማሊያ plate እየተከፈለ ነው። ይሄ ማለት ይህንን የአፋር region Arabian plate፣ Nubian plate እና የሶማሊያ plate የሚገናኙበት ቦታ ያደርገዋል ማለት ነው። ሶስቱ ሲገናኙ ደግሞ እንደምትመለከቱት የዚህ አይነት የ Y ቅርጽ ይሰራል። እኛ ይህንን የአፋር triple junction እንለዋለን። ነገር ግን የኑቢያ plate እና የሶማሊያ plate ልክ እንደዚህ የመለያየታቸው ጉዳይ የማይቀር ቢሆንም ገና ብዙ ሚሊዮን ዓመታትን የሚፈልግ በመሆኑ አሁን ላይ እኛን የሚያሳስበን ጉዳይ አይደለም። ለማንኛውም ከ earth